በኢትዮጵያ በአሁኑ ወቅት ወጣቱን የማህበረሰብ ክፍል በከፍተኛ ሁኔታ እየተጫኑና ሀገርን እየጎዱ ካሉ ችግሮች መካከል ለተለያዩ ሱሶችና እጾች ተጋላጭ መሆን ነው። በተለይ የታዳጊዎችና የወጣት ተጠቂዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣትና ችግሩ ላይ በትኩረት በመሰራት በኩል አናሳ መሆኑን ተከትሎ አምራች ኃይል ወይም ወጣቱን ከሱስ በማውጣት በኩል መሰራት የሚገባቸው የተለያዩ ስራዎች ቢኖሩም አሁንም ለችግሩ መፍትሄ በመስጠት ረገድ እዚህ ግባ የሚባል ስራ ሲሰራ አይስተዋልም። ችግሩ ከጊዜ ወደ ጊዜ መንሰራፋቱን ያስተዋለው አህዱም የሱስ ተጠቂዎች ቁጥር ከመቀነስ ይልቅ ለምን መጨመር አሳየ፣ ለምን መቀነስስ አልተቻለም የሚለውን ጉዳይ በዛሬው አጀንዳው ሊዳስሰው ወዷል። ከፍተኛ አምራች ኃይል ያላት ኢትዮጵያ የወጣቶች ቁጥር ከ40 ሚሊዮን መሻገሯም ይነገራል። ከዚህ ከፍተኛ ቁጥር ካለው አምራች ኃይል ኢትዮጵያ የምታገኘው ጥቅም ግን እጅጉኑ አነስተኛ ወይም ጥቂት የሚባል ነው። አምራቹ ዜጋ ከቅርብ ዓመታት ወዲህ በከፍተኛ ሁኔታ በተለያዩ ሱሶች ተጠምዶ ከጥቅሙ ይልቅ ጉዳቱ ሲያመዝን ይስተዋላል። በኢትዮጵያ አብዛኛውን ጊዜ በሱስና አደንዛዥ እጾች የሚጠቁ የማህበረሰብ ክፍሎች በተለይም በዩኒቨርሲቲ የሚገኙ ተማሪዎች፣ ከከፍተኛ ትምህርት ተቋማት ተመርቀው ስራ ያላገኙ ወጣቶች፣ የሁለተኛ ደረጃ ትምህርት ቤት ተማሪዎች፣ ከተለያዩ ክልሎች ስራ ፍለጋ የሚመጡ ወጣቶችና ታዳጊዎች እንዲሁም ታዳጊ ህጻናት ይገኙበታል። በሀገር አቀፍ ደረጃ አብዛኛው የማህበረሰቡ ክፍል ወጣቱ በመሆኑ፣ በተለይ ደግሞ ወደ ዩኒቨርሲቲዎች ያሉ ወጣቶች በመሆናቸው ለሱስና አደንዛዥ እጾች የመጋለጥ እድል ስላላቸውና ወጣቶችም ለሀገር ተስፋዎች በመሆናቸው ዩኒቨርሲቲዎች ይበልጥ ሊመለከቷቸው ይገባል የሚሉት የጎንደር ዩኒቨርሲቲ ፕሬዚዳንት አቶ አስራት አጸደ ናቸው።
እንደ ሀገር እንደምናየው አብዛኛው የማህበረሰብ ክፍል በወጣትነት እድሜ ላይ የሚገኝ ነው። በተለይ ደግሞ ወደ ዩኒቨርሲቲዎች ስንመጣ ሙሉ በሙሉ ወጣቶች እንደመሆናቸው መጠን ከአደንዛዥ እጽና ሌሎች ሰብአዊ ስነ ምግባር ግንባታ ላይ ልዩ ትኩረት ተሰጥቶ መሰራት መቻል አለበት። እንደ አጠቃላይ ለእገሌ ተብሎ የሚተው ስራ አይደለም። እንዲህ አይነት ሰብዕና ግንባታ አደንዛዥ እጽ ስለሚያስከትለው ጉዳት ለገሌ ተብሎ የሚተው ተግባር ስላልሆነ ሁላችንም ልንረባረብ ይገባል። እንግዲህ ተማሪዎች ላይ የምንሰራው ስራ ለሀገር የሚተርፍ ነው። እነዚህ ተማሪዎች መላ ኢትዮጵያን የሚወክሉ እንደመሆናቸው መጠን እንዲህ አይነት በእውቀት፣ በክህሎት፣ በአመለካከት ተገንብቶ የወጣ ትውልድ በየሚሄድበት ሁሉ ብዙ ሺዎችን መሰል ወጣቶችን የሚያፈራ እንደመሆኑ መጠን ዩኒቨርሲቲ ላይ ትኩረት አድርጎ መስራት ትልቅ ነገር ነው። ግን ይሄ በቂ ነው ማለት አይደለም። ነገር ግን ዩኒቨርሲቲዎች የሚያስተምሯቸውን ተማሪዎች በስነ ምግባር አንጾ ከማውጣት ባሻገር በሚሰሯቸው ምርምሮች የአደንዛዥ እጽ ጉዳት ሁለንተናዊ መሆኑ፣ ማህበራዊም፣ ኢኮኖሚያዊም፣ ፖለቲካዊም ሁለንተናዊ ቀውስ የሚያስከትል መሆኑን ስራ መስራት መቻል አለበት። ባለድርሻ አካላት የምንላቸው በዋናነት የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ ተሰሚነት ያላቸው ማህበረሰቡ ላይ ተጽዕኖ ሊፈጥሩ የሚችሉ የማህበረሰብ ክፍሎችንም በመለየት አብሮ መስራት ያስፈልጋል። ዩኒቨርሲቲዎች ብቻቸውን ውጤት ሊያመጡ አይችሉም።
በኢትዮጵያ እየተበራከተ የመጣውን የወጣቶችን በሱስ ውስጥ መዘፈቅና ተጠቂ መሆን ለመቀነስ ያልተቻለባቸው ምክንያቶች እንዳሉ ሙን ነው። የወጣቱን በአደንዛዥ እጽና ሱስ መጠቃት ተብለው ከሚጠቀሱ ጉዳዮች መካከል በመንግስት አሰራር ሕግ የወጣላቸው ጉዳዮች ወይም ወጣቱን ከዚህ የሱስ ችግር ለመጠበቅና ለመታደግ ተብለው የተቀመጡ አሰራሮችና ሕጎች ሲጣሱ እየታዩ እየታለፉ በመሆናቸው ነው የሚሉት ደግሞ የወልቂጤ ዩኒቨርሲቲ ፕሬዚዳንት አቶ ፋሪስ ዳሊ ናቸው። አክለውም ወጣቱ ላይ ዛሬ መስራት ካልተቻለ የሀገር እጣ ፈንታ ላይ የሚያደርሰው ተጽዕኖ ከፍተኛ በመሆኑ በቸልተኝነት የሚታለፍ ጉዳይ አይደለም ይላሉ።
ህግ አስፈጻሚው አካል በመንግስት አሰራር ህግ የወጣላቸውን ጉዳዮች ወጣቱን ከዚህ እንዲከላከል ተብሎ የተቀመጡ አሰራሮች ሲጣሱ በገሃድ እየታዩ ሲታለፉ ይታያልና እነዚህ ነገሮች በጣም መታረም መስተካከል ያለባቸው ናቸው። ምክንያቱም ዛሬ ወጣቶች ላይ አልሰራንም፣ ዛሬ ትውልድ ላይ አልሰራንም ማለት የነገ ሀገራችን ብሩህ ዕጣ ፈንታ ላይ ተጽዕኖ ከፍተኛ የሆነ ተጽዕኖ ስለሚኖረው እንዲሁ በቸልታ የምናልፈው ጉዳይ አይደለም እና እንደው እንደዚህ አይነት ስራዎች እንዲሁ በንቅናቄና የዘመቻ ስራዎች መሆኑ ሳይሆን ያለባቸው ዋና አንኳር ዋና አጀንዳ ሆነው መሰራት እንዳለባቸው ነጋራው። እኛም በዩኒቨርሲቲያችን እቅድ ውስጥ ዋና የእቅድ አካል አድርገን መስራት ያለብን እንደሆነ አምናለሁ ማለት ነው። ወጣቱን በመልካም ስብዕና ገንብቶ የተሻለ አገር ገንቢ ለማድረግ ሚና ያለው አካል በጣም ብዙ ነው። ከቤተሰብ ይጀምራል። የወላጅ ሚና ማለት ከወላጅ አልፎ ደግሞ የማህበረሰብ ሚናም አለ። አጠቃላይ ልጆች የሚኖሩበት ቦታ ላይ ያለ አካል በሙሉ የራሱ የሆነ ሚና አለው። ከዛ አለፍ ሲል ደግሞ ከወላጅ ቀሪ ጊዜያቸውን የሚያሳልፉት ትምህርት ቤት ነው እና በትምህርት ቤት ደረጃም ወጣቱ እየተኮተኮተ ማደግ አለበት። የአጠቃላይ የትውልድ እድገት በዛፍ ልንመስለው እንችላለን። አንድ ዛፍ ከችግኝ ከፍሬ ይጀምራል። ፍሬው ጥሩ አፈር ላይ ካረፈ ይበቅላል። ከበቀለ በኋላ ጥሩ ችግኝ ይሆናል። ችግኙ ደግሞ ጥሩ መሬት አግኝቶ ከተኮተኮተ በአግባቡ አድጎ ዛፍ ሆኖ ለምንፈልገው ነገር ይደርሳል ማለት ነው እና አድጎ የተጣመመ ዛፍ የሆነ ቦታ ላይ ከደረሰ በኋላ ማቃናት እጅግ በጣም ከባድ ነው የሚሆነው። ስለዚህ ስብዕና ግንባታው ከታች ጀምሮ ነው መሆን ያለበትና ከታች ሲጀምር ደግሞ ተሳትፎ ከቤተሰብ ጭምር ይሆናል ማለት ነው። አጠቃላይ ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች ከፍተኛ የሆነ የመንግስት ሀብት ፈሶባቸው ለሀገራችን እድገት እንደ አጠቃላይ ለሀገራችን አስተዋጽኦ ሊያበረክት የሚችል ትውልድ የሚፈራበት ማዕከል እንደመሆኑ መጠን ወጣቱ በመልካም ስብዕና ተገንብቶ አርአያ ሆኖ የሚወጣ እንዲሆን የምናደርገው ሚና ከፍ ያለ መሆን አለበት።
በወጣቶች ላይ የሚደርሰው የሱስና አደንዛዥ እጽ ተጠቃሚነት እንዲሁም አምራች ትውልድን ተንከባክቦ በማብቃት በኩል ቸልተኝነት መብዛቱ ወጣቱን ፍሬ እንዳያፈራ ምክንያት መሆኑን የሚያነሱት የደቡብ ኢትዮጵያ ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ገዛኸኝ ወገው ናቸው። ለትውልዱ መጥፋት ተጠያቂ የሚሆኑ አካላት በርካታ መኖራቸውን አንስተው በተጨማሪም የሕጎች መላላት፣ መንግስትም ለጉዳዩ ትኩረት ሰጥቶ በመሰረታዊ አጀንዳነት ያለመስራት ለችግሩ መባባስና ለመቅረፍም አዳጋች መሆን ተጠቃሽ ምክንያት ነው ይላሉ። ችግሩ በመባባሱ ምክንያትም በሱስና አደንዛዥ እጽ ምክንያት ራሳቸውን የሚያጠፉ ወጣቶች አሁን ላይ እየተበራከቱ መሆናቸውንም ነው የገለጹት።
ብዙ አካላት ተጠያቂ ናቸው ብዬ ነው የማስበው። ህጎችም ሌል ናቸው። የመንግስትም እነዚህ ጉዳዮች በጣም በረቀቀ ፖሊሲ ደረጃ፣ ምክንያቱም ወጣት ነገ ሀገር ተረካቢ ነው፣ ሀገር ገንቢ ነው። አሁን ሀገር በእኛ ላይ እንዳለች ሁሉ ነገ ደግሞ ኢትዮጵያ በወጣቶች ላይ ነው የምትመሰረተው። ስለዚህ ይህን መሰረታዊ ጉዳይ መሰረታዊ አጀንዳ አድርጎ ያለመያዝ ነገር አለ። ከመንግስትም የፖለቲካ ድርጅቶችም ምሁራንም ከፍተኛ የተለያዩ የመንግስት ተቋማት፣ ትምህርት ተቋማትም ሌሎች የሚመለከተው ሰው ይህንን ጉዳይ በቂ ትኩረት ሰጥቶ ያለመስራት ነገር አለ። ይሄ አንዱ ነው። ከዚህ የተነሳ ትምህርት ተቋማት ከታች ጀምሮ እስከ ላይ በአግባቡ ስነ ዜጋ ትምህርት የሚሰጥበት፣ ዜጋው የሚቀረጽበት ሆኖ አይደለም። የተወሰኑት እዛ ላይ በጤንነት በጥሩ ስነ ምግባር የሚያሳድጉ የሉ ማለት አይደለም። ቤተሰብም አለ፣ ትምህርት ተቋማትም አሉ፣ ሃይማኖት ተቋማትም አሉ። ግን በስፋት ደግሞ ከታች ዜጋው ተኮትኩቶ የሚወጣበት መንገድ በዛው ልክ አይደለም። አጥፊ የሚጠየቅበት፣ በእንዲህ አይነት ሁኔታ ውስጥ ገብቶ ራሱን ብዙ ወጣት ራሱን አጥፍቷል በማይረባ ምክንያት፣ ይሄ ነው ቢባል በማይታወቅ ምክንያት። ስለዚህ ከታች ጀምሮ የሚመለከተው መንግስት ተቋማትና መንግስታዊ ያልሆኑ ተቋማት የትኩረት ማነስ፣ ከታች ደግሞ ከቤተሰብ ጀምሮ ከታች የሚያድገው ሰው በጽኑ መሰረት ላይ ያለማደግ፣ እነዚህ ሁለቱ ሲዳመሩ አሁን የተፈጠረው ነገር የጎላ እንዲሆንም አድርጓል። ችግሩም እንዳይቀረፍ ዘላቂ እንዲሆኑ አድርጓል የሚለውን ማንሳት ፈልጌ ነው።
ወጣቶቹ ወደ ሱስ ዓለም የሚገቡባቸው ምክንያቶች በርካቶች ቢሆኑም በዋነኝነት ግን የስራ አጥነት ጉዳይ እንዲሁም የአቻ ግፊቶች እንደ ዋና ምክንያት ሊወሰዱ እንደሚችሉና በተለይ ደግሞ በዩኒቨርሲቲዎች አካባቢ የተለያዩ ለሱስ ተጋላጭ የሚያደርጉ ቦታዎች እንዳሉ ሁሉ በአካባቢው የሚገኘው ሕብረተሰብ በቅንጅት በመስራት ወጣቱን ማዳን እንደሚቻል የገለጹት የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ዘሪሁን እሸቱ ናቸው።
የስራ አጥነት ድርጊቶች ሊሆኑ ይችላሉ ተብሎ ይታሰባል። አንዳንድ ጊዜም ደግሞ አቻ ግፊት ከሚውሏቸው ከሚያገኟቸው መረጃዎች ተነስተው ሊሆን ይችላል። ስለዚህ በእነዚህ ምክንያቶች እና ወዘተ ሌሎች ምክንያቶች ሊኖሩ ይችላሉ እና እንደየአካባቢው ይለያያል ምክንያቶቹ። ወጣቱ ወደዚህ እንዲገባ እድል እያሰፋለት ያለ ነገር አለ። ይሄን ደግሞ ታሳቢ አድርጎ ሁሉም ሰው የድርሻውን ሊወጣ ይገባል። ወጣቱ ከሱስ ተጋላጭነቱን ሊያድን ይገባል። አምራች ኃይል እንደተባለው ቀደም እንደተባለው አምራች ብቻ ሳይሆን የሀገርም ሕልውና ጭምር ነው እና ይሄን ከዚህ መታደግ ከሁላችንም ይጠበቃል። ብዙ ጊዜ ዩኒቨርሲቲዎች እንደሚታወቀው ከተለያዩ አካባቢዎች የሚመጡ ተማሪዎች ናቸው እና ያሉት የተለያዩ አካባቢ ተማሪዎች ደግሞ የተለያየ አይነት ባህሪ ይኖራል። ያን ባህሪ አጣጥሞ መምራት ማወቅ ይጠይቃል። አንዳንድ ዩኒቨርሲቲዎች እንደውም ዩኒቨርሲቲ ዙሪያ ላይ ራሱ የጫት ቤቶች፣ የሻይ ቤቶች ይታያሉ። አላስፈላጊ ድርጊት የሚፈጸምባቸው ይታያሉ። ይሄ ደግሞ አካባቢ ካለው ማህበረሰብ ጋር በቅንጅት ሆኖ እነዚህን ወጣቶች ከዚህ ድርጊት እንዲወጡ ዩኒቨርሲቲው ትልቅ አስተዋጽኦ ነው ማድረግ መቻል ያለበት። እንዳውም ብዙ ጊዜ በስፋት የሚታየው ከተለያዩ አካባቢዎች የሚሰባሰቡ ተማሪዎች የተለያየ trend ወስደው እንደ ስልጣኔም ጭምር የሚቆጠርበት ሂደት አለና በቅንጅት ከአካባቢ ማህበረሰብ ጋር ሆኖ መስራት ይጠይቃል። ከስታንዳርድ አንጻር በቂ ናቸው ብሎ ማለት አይቻልም። እንደዚህ ሱስ ውስጥ የገቡ ወጣቶች በአንድ ምሽት፣ በአንድ ቀን፣ በሁለት ቀን የሚያበቃ ስራ አይደለም። ተከታታይ ጊዜያቶች የሚጠይቁ ስራዎች ናቸው። ስለዚህ ለዚህ ስራ ደግሞ ደከመኝ ሰለቸኝ ሳይባል መስራት ይጠይቃል። ለዚህ ስራ ደግሞ ማህበረሰቡን ማሳተፍ ይጠይቃል። ሀብት ይጠይቃል። ትዕግስት ይጠይቃል። እንደ መቄዶንያ እንደምንለው ማለት ከዛም በባሰ ሁኔታ energetic የሆነ ኃይል ነው እዛ የሚኖረው። ስለዚህ የዚህ ስራ ከማህበረሰቡ ጋር በመሆን የሚያስፈልጋቸውን material በማቅረብ ከነበሩበት ሱስ የተሻለ ነገር እያሳየን ተስፋ እየሰጠን ከዛ ባሻገር ደግሞ አገግመው ሲወጡም ስራ እድላቸው እየፈጠርን ካልሄድን ሊመለሱ የሚችሉበት እድል ሰፊ ስለሆነ ይህንንም በጋራ አቀናጅቶ መስራት ያስፈልጋል። ትልቁን ድርሻ የመንግስት ሊሆን ይችላል። ግን ደግሞ እነዚህን ወጣቶች እንደዚህ አላስፈላጊ ሱስን አሉታዊ መጤ ድርጊቶች ውስጥ እንዳይገባ ትልቁ ድርሻ ያለው ከቤተሰብ ይጀምራል። ቀጥሎ ከማህበረሰብ ነው። የትምህርት ተቋማት፣ የተለያዩ ባለድርሻ አካላቶች አሉ። ግን ደግሞ ከዚህ ጎን ለጎን ደግሞ መንግስት ትልቁን ድርሻ ስለሚወስድ ወጣቱ እዚህ ውስጥ እንዳይገባ የመጀመሪያው ስራ አመለካከቱን የመገንባት፣ የማስተማር፣ የመቅረጽ ስራ ነው የሚሰራው። በዚህ ረገድ ማህበረሰቡን ሁሉ እየሰጠን ያለው። በዚህ ረገድ ደግሞ ባለድርሻ አካላቶችን ማሳተፍ ያስፈልጋል። የትምህርት ተቋማት፣ የሃይማኖት ተቋማቶች፣ ሌሎችም ባለድርሻ አካላት፣ በጎ አድራጎት ድርጅት ተቋማቶችን እያሳተፈ ስራውን እየሰራ ነው። ያለፈ መንገድ ከመጣ ደግሞ ማገገሚያ ተቋማቶችን በየአካባቢው እየገነቡ ወጣቱ ከሱስ የማዳን ስራ ኃላፊነቱ የጎላ ነው።
አደንዛዥ እጽን ለመቆጣጠር አንድ ቀን ተቀጥሮ ባይሰራም ትውልድን የማዳንና የመታደግ ስራ በመሆኑ ችግሩን ለመቀነስ ከተለያዩ ተቋማትና ባለድርሻ አካላት ጋር ስራዎች እየተሰሩ ስለመሆናቸው የሚናገሩት በሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ዘርፍ ሚኒስቴር ዴኤታ ሙና አህመድ ናቸው። ከችግሩ ስፋት አንጻር የሚሰሩ ስራዎች በቂ ናቸው ለማለት ግን እንደማያስደፍር ይገልጻሉ። አክለውም በጥናት እንደተረጋገጠው በኢትዮጵያ የችግሩ ሰለባዎችና ተጠቂዎች ተብለው የተቀመጡት ታዳጊ ወጣቶች ላይ አደንዛዥ እጽ እንዲሁም የሱስ ተጠቂ የመሆን እድላቸው ከፍተኛ ነው ይላሉ። አክለውም በሀገር አቀፍ ደረጃ ከተቋማት ጋር ተቀናጅቶና ለችግሩ ትኩረት ሰጥቶ የመስራት ጉዳይ አናሳ መሆኑን ገልጸው እንደ ሀገር የሱስ ማገገሚያ ተቋም አንድ ብቻ መሆኑን ችግሩን ለመቅረፍ አዳጋች እንዳደረገውም ገልጸው የፍትህ አካላት ችግሩን መከላከልን መሰረት ያደረጉ ስራዎችን ከመስራት አኳያም ቁጥጥሮች ቢኖሩም ተጠናክረው መቀጠል እንዳለባቸው ሚኒስቴር ዴኤታዋ ተናግረዋል።
አደንዛዥ እጽ መከላከል አንድ ቀን ቆጥራ አይደለም፣ ትውልድን የማዳን ጉዳይ ነው ብለን እንደሚሰር መስሪያ ቤት የምናስበው። በዚህ ውስጥ ደግሞ የተለያዩ ባለድርሻ አካላቶች አሉ። የእኛ ሚኒስቴር የማስተባበሩን ስራ ይስራ እንጂ ጤና በዋናነት ድርሻ አለው፣ ትምህርት ሚኒስቴር ድርሻ አለው፣ ፍትህ ተቋማቶች አሉና ብዙ ተቋማቶች አሉ ድርሻ አላቸው። በዚህ ረገድ የተሰሩ ስራዎች አሉ። ነገር ግን በቂ ነው ብለን አናስብም። በቂ ነው ማንልበት ምክንያት በተለይ በአሁኑ ሰዓት ጥናቶች የሚያሳዩት በተለይ ታዳጊ ወጣቶች ላይ ይሄ አደንዛዥ እጽና አሉታዊ መጤ ልማዶችን በስፋት ይጠቀማሉ። So ከዚህ አኳያ የሰራነው ስራ በቂ አይደለም። ይሄን ትውልድ ልንታደገው ይገባል የሚል ነገር ነው ያለን። ትልቁ አንዱ ያየነው ምንድነው፣ የተሰሩ ስራዎችን ቢኖሩ ቅንጅታችን ክፍተት ነበረው። ይሄ ከፌዴራል እስከ ታችኛው እርከን ያለው በየደረጃው ያለው ቅንጅታችን በሚፈለገው መጠን አይደለም። ከችግሩ አሳሳቢነት የለየናቸው ስራ አንዱ የግንዛቤና ስልጠና መሰራት አለበት። ይሄ ሁሉም ተቋም የሚሰራው ነው። መከላከልን መሰረት ያደረገ ደግሞ የፍትህ አካላት መስራት አለባቸው። በየቦታ አሺሾች፣ ሺሻ፣ ጫት ቤቶች፣ የንግድ ቤቶችን ከማሸግ አኳያ ቁጥጥር፣ እጽ ላይ ዝውውር ላይ ተጠቃሚነት ላይ ቁጥጥር ከማድረግ አኳያ የተሰሩ ስራዎች አሉ። ያም ቢሆን ግን አሁንም እየተፈታተኑ ያሉ ነገሮች አሉ። ለምሳሌ አንዱ sport betting ማንሳት ይቻላል። Sport betting ህግ ወጥቶለት ብሔራዊ ሎተሪ ገቢ ያገኝበታል። ገቢ እንደ ሀገር ማግኘታችን ትክክል ነው፣ ጥሩ ነው ብለን እናስባለን። ግን በወጣቶቹ ላይ እያደረሰ ያለውን አሉታዊ ተጽዕኖ ደግሞ በደንብ መታየት አለበት። ምክንያቱም ከገቢ በላይ ዜጋ ይቀድማል ስለሆነ ማለት ነው። ስለዚህ ጥናትን መሰረት ያደረገ መፍትሄ መደረግ አለበት። ተፉ ልጆች ብዙ ብዙ ነገር ማንሳት ይቻላልና አንዱ ስብራታችን ስብዕና ግንባታ ላይ የሰራነው ስራ እንደ ሀገር ብዙ ርቀት የወሰደን አይደለም። ነገ ወጣት ስንል የዛሬም የነገ መሪ ነው። ወጣት ስንል ነገ እንችን ሀገር የምንፈልገው ብልጽግና የሚያደርሳት ነው። ይሄ ኃይል ላይ ካልተሰራ ደግሞ ሌላ ላይ የሚሰራ። ስለዚህ በሰራንበት ልክ ነው፣ invest ባደረግንበት ልክ ነው። የሱስ ማገገሚያ ማዕከል አንድ እኮ ነው ያለው እንደ ሀገር ራሱ ገፈርሳ ላይ ነው። እሱም በዋናነት ጤና ጥበቃ የሚያስተዳድረው ነው። ግን ከዚህ በላይ መስፋት አለበት የሚል ነገር ስላለን በሚቀጥለው ከነሱ ጋርም ከሚመለከታቸው አካሎች ጋር ሆነን መስፋት አለበት።
ሀገር እንድታደግ የተባበረ ክንድ መፍትሄ መሆኑም እሙን ነው። የወጣቶቹ ኃይልና ጉልበትም አልባሌ ቦታ ላይ ከማየት የሚመለከታቸው መንግስታዊ የሚሆኑ መንግስታዊ ያልሆኑ ተቋማት ኃላፊነታቸውን መወጣት እንዳለባቸው ይነሳል።